አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦቼ የሀገሬ ልጆች የዛሬ ቪዲዮ ኮንትራት ቤት ልክ እንደኔ የምሰሩቶችን ይመለከታልና ሁላችሁም በደንብ ስሙት። በጭራሽ እንዳትሸወዱ፣ በጭራሽ እንዳታምኑ። ወላሂ ከምሬ ነው የምላችሁ። ሰሞኑን በእኛ አካባቢ አንድ የተፈጠረ ነገር ነበር፣ ግን አልሐምዱሊላ በመጨረሻ ልጅቷ ምንም አልሆነችም ማለት ነው። እሱ ምንድን ነው መሰላችሁ ከአንድ ቤት የሚሰሩ ሁለት ሰራተኞች አሉ ማለት ነው። የሀገሬ ልጆች አብረዋችሁ የሚሰሩም ይሁኑ በስራ አጋጣሚ ያወቃችኋቸው የሚሆኑ ዘመድ ቤት ውስጥ የሚሰሩም ሰዎች ይሁኑ እባካችሁን እንደዚህ ያለ ነገር ስታስቡ በጭራሽ ለነሱ አትናገሩ፣ ለነሱ አታማክሯቸው። ማድረግ ካለባችሁ መወሰን ካለባችሁ ራሳችሁ ብቻ ወስኑ። እንዲሁም ደግሞ በውጭ የሚሰሩ የራሳችሁ ዘመዶች ይሁኑ እንዲያግዟቸው አማክሩ እንጂ በጭራሽ የፈለገ ያክል አብራችኋቸው ከምትሰሩት ልጆች ጋር ከነዚያኞቹ ልጆች ጋር ምንም አይነት ቂም እንኳ ባይኖርባችሁ ይሄን ነገር ግን አታማክሯቸው። ይሄን ነገር ልታደርጉ እንደወሰናችሁ ግን አትንገሯቸው። ለምን ብትሉ ይጎዷቸዋል። እሱም ምንድን ነው መሰላችሁ እንዳልኳችሁ ከአንድ ቤት የሚሰሩ ሁለት ልጆች አሉ። ሁለታቸውም ኢትዮጵያኖች ናቸው ማለት ነው። አንደኛዋ ልጅ 4 ዓመቷን ልትጨርስ የዚያ ቤት ትንሽ ወራቶች ናቸው የቀሯት ማለት ነው። ሌላኛዋ ደግሞ ከመጣች ገና 7 ወሯ ነው ከዚያ ቤት። እና ያቺ በኋላ የመጣችው ልጅ ከዚያ ቤት መስራት አልፈለገችም፣ መጥፋት ትፈልጋለች ማለት ነው። ወደ ቢሮ እንዳትመለስ ከአሁን በፊት ሁለት ጊዜ ቢሮ ተመልሳ የሰራችበትን ብር ሁሉ እንደወሰዱባት ለእኔም ነግራኝ ነበር ማለት ነው። እና ድጋሚ ወደ ቢሮ በምንም ታምር መመለስ አትፈልግም፣ ግን ደግሞ ከዚያ ቤት መስራት አትፈልግም ማለት ነው። እና እንደ አማራጭ ያደረገችው ከዚያ ቤት በቃ ልጠፋ የመጨረሻ ትወስናለች። የወሰነችውን ውሳኔ ደግሞ አብራት ለምትሰራዋ ልጅ ትነግራታለች ማለት ነው። እኔ ከዚህ ቤት እንደዚሁ መቀጠል አልፈልግም፣ መጥፋት እፈልጋለሁ ስትላት አብራት የምትሰራዋ ልጅ ኧረ ችግር የለም ጥፊ በቃ፣ እንዲሁም አንቺ ከጠፋሽ በኋላ ከተመቸሽ ስራ ካገኘሽ አንቺን ያስጠፋሽን ልጅ ትልክልኝና እኔ መጥፋት እፈልጋለሁ 4 ዓመቴን ከጨረስኩ በኋላ ምናምን ነገር ትላታለች ማለት ነው። ከዛ በቃ ተስማሙ። ያው እህቴ ነች ብላ የሆዷን ነገረቻት። በዚያ 7 ወር ውስጥም እንግዲህ ጥሩ ግንኙነት ነበራቸው። ተጣልተውም ስለማያውቁ እንደዚህ ታደርገኛለች ብላ አላሰበችም ነበር ማለት ነው። ከዛ ይቺ ልጠፋ ያሰበችው ልጅ ጠፍተው የሚሰሩ ያገሯን ልጆች ታማክራቸዋለች። የሚያስጠፋ ሹፌርም ደግሞ እንዲልኩላት ደግሞ ከእነሱ ጋር ታወራና እነሱም የሚያውቅ ሹፌር ስለነበረ ለዚህን ቀን ይመችሻል ወይ ብለው ቀኑን ቆርጠው ልጅየው ሊመጣላት ቀጠሮ ያዙ ማለት ነው። ከዛ ቀጠሮ ይዘው ልጅቷ የምጠፋበት ቀን ደረሰ። ሰዓቱንም እንትናለች ቆረጠች ማለት ነው። እና የምጠፋበትን ቀንም ሰዓቱንም ለማን ነግራታለች? ለዛች አብራት ለምትሰራዋ ልጅ ያለውን ነገር ሁሏንም ነገር ምንም ነገር ሳትደብቅ ነው የምትነግራት። ለምን በንጹህ ልቧ የቀረበቻት መስሏት ትንሽዬ ቂም ነገር ምናምን ቢኖርባቸው አይ አሳልፋ ልትሰጠኝ እኮ ትችላለች ብላ ልጠረጥር ትችል ነበር። ግን ምንም የምታውቀው ነገር የላትም። እህ ብላ ስትሰማት እሷ እንዲሁም አንቺ ከወጣሽ በኋላ እወጣለሁም እያለቻት ስለሆነ ይህን ነገር ታደርገኛለች ብላ ስላላሰበች ሰዓቷንም ነገረቻት ማለት ነው። ዛሬ በዚህ ሰዓት እወጣለሁ ምናምን ትላታለች። እሺ በቃ ምናምን ብላ ልክ እንደ መልካም ሰው ሀብል ሁሉ ሰጠችኛለች ማለት ነው። ሀብል ሁሉ ሰጥታት እንደ ስጦታ ማለት ነው። በቃ አላደለ አውርተው ምናምን ጥሩ ነገር ተመካክረው ምናምን ነገር አበቃ አበቁ ቁጭ አሉና ያው ሌሊቱን እየጠበቀች ነው ልጅቱ የምትወጣበትን ሰዓት ማለት ነው። ከዛ ለካይች ከእሷ ጋር እያወራች በጎን ለመዳሟ ሄዳ ምን ትላታለች? እከሌት እኮ ልጠፋ ነው ትላታለች ማለት ነው። እከሌት ልጠፋ ነው። ከጠፋች በኋላ ግን እኔ ብዙ አመት ስለቆየሁ ከዚህ እሷ አዲስ ስለሆነች አንቺ ነሽ ያስጠፋሻት እንዳትሉኝ፣ እኔ እጄ የለበትም፣ ግን ልጠፋ እንደሆነ ዛሬ እንደምትወጣ ለእኔ ነግራኛለች ትልና ለመዳሟ ትናገራለች ማለት ነው። መዳሟ ደግሞ ለማን ትናገራለች? ለልጇ ትናገራለች ማለት ነው። ዛሬ ሰራተኛይቱ ልጠፋ ነው ብላኛለች፣ እውነቷን ይሁን ውሸቷን የማውቀው ነገር የለም። ስለዚህ ይሄን ነገር እንድትጠባበቅልኝ እፈልጋለሁ ትልና ለልጇ ትነግረዋለች። ልጇም ደግሞ እንግዲህ ይወጣና መኪና ውስጥ ይገባል ማለት ነው። መኪና ውስጥ ገብቶ መብራት ምናምን አጥፍቶ ልጅቷ ትወጣለች የተባለችበትን ሰዓት እየጠበቀ ቆየ ማለት ነው። እየጠበቀ ሲቆይ ተሎ አልወጣችም ልጅቷ። ምክንያቱም ሹፌሩ አልደወለላትም፣ ቆይቶ ነው የመጣላት ሹፌሩ ማለት ነው። ከመጣ በኋላም የሚገርመው ነገር ሹፌሩ ቤታቸውን አላወቀውም ማለት ነው። የእነሱ ቤት ያለ በፊት ነው፣ እሱ መጥቶ የቆመው ደግሞ በስተጀርባ ነው ማለት ነው። ማን ሹፌሩ? እሱ ግን ደርሻለሁ ሲላት እንደዚህ እንደዚህ ያለ ሲላት ደረስክ ስትለው አዎ ደርሻለሁ ሲላት ዝም ብላ ትወጣለች ማለት ነው። ሹፌሩ ገና ሳይመጣ ማለት ነው። ሹፌሩ እነሱ በር አልመጣም፣ ግን ከእነሱ ቤት ኋላ ቆሟል።
ከዚያ ይች ልጅ እህቷን ያችን ጓደኛዋን ተሰናብታ ወጣች ማለት ነው። ከወጣች በኋላ መኪና የለም። ዞር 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 እያለች ታያለች። የለም መኪና ማለት ነው። እና መኪና የለም። አሁንም ስደውልላትም ደግሞ ሰውየው መምጣት አልቻለም። ማን ሹፌሩ ማለት ነው። እነሱ አካባቢ location ኑን አላወቁም፣ አልደረሰም። እና ብቻ የተወሰኑ ደቂቃዎች እዚያ ውስጥ እንደዚያ ዞር ዞር እያለች ስትቆይ እንትን ይዛለች፣ ሻንጣና ጥቁር ኪስ ነው የያዘችው ማለት ነው። ሻንጧን ከጥቁር ኪስ ውስጥ ከታ ይዛለች። አበያዋንም ለብሳለች ማለት ነው። የለበሰችው አበያ ደግሞ የእሱ አይደለም። ሲጀመር እሷ አበያ የላትም፣ የመዳሟን ልጅ አበያ ነው የለበሰችው ማለት ነው። ከዛ እንደዚያ በዚያ ሁኔታ ውስጥ እያለች ሲያት ወዲያና ወዲህ ትላለች፣ ወዲያና ወዲህ ትላለች። መኪና ግን አልመጣም። ከዛ መኪና እንዳልመጣ ሲያውቅ ልጅየው ወረደና ጨበጥ አድርጎ ያዛት ማለት ነው። ማንን? ያችን ልጅ። ለምን? ቀድማ ጓደኛዋ ስለተናገረችባት ማለት ነው። በደረቁ ሌሊት የት ልትሄጂ ነው ስትባል መቼም ከዚህ ልሄድ ነው ቆሻሻ ልጥል ነው አትልም። ለምን? በዚያ ሰዓት የቆሻሻ መጣያ ሰዓት ስላልሆነ መብራቱ ምናምን ከዚያ በፊት ጠፍቶ የማውቀው አንድ ትልቅዬ መብራት የግቢው እሱን ሁሉ ማታ አጥፍተዋለች። ማን? እሷ። እነሱ ከገቡ በኋላ ማለት ነው። እስከ ዛሬ ድረስ በስህተት እንኳ አጥፍተው ሲገቡ ለምን አጠፋችሁ ተብለው መዳሟ ደውላ አብሮት ብላ ትናገር ነበር፣ የግቢው ስለሆነ። ግን ቀድማ ይችኛዋ ልጅ ስለነገረቻት መዳሟ ራሱ ለመብራት ነው አጥፋችሁት ብላ አልጠየቀችኝም ማለች ማለት ነው። ከዛ ልጅቷ ተያዘችና ወደ ቤት ገባች። ከገባች በኋላ መዳሟ መጣች። ሰራተኛይቱ ደግሞ ተጠራች መጣች ማለት ነው። ልክ ለመዳሟ እንዳልነገረቻት አድርጋ ነው አሁንም እያወራች ያለችው ማለት ነው። ከዛ እኔ እንዳጋጣሚ ውጭ ላይ ቆይቼ ስመጣ ነው ያገኘሁሽ ነው ያለ ማን ልጅየውም ማለት ነው። ግን እንደዛ አይደለም፣ እህቷ ያች አብራት የምትሰራዋ ስለተናገረችባት ነው። ከዛ በኋላ መዳሟን መጣች። ስትፈትሻት ምናምን ግን የለበሰችው የልጅቷ አባያ እንጂ አንድም የነሱን እቃ አልያዘችም። ምንም ነገር አልያዘችም ማለት ነው። የእነሱን እቃ የሆነ አልያዘችም። የራሷን ራሱን ብዙ ነገር ጥዬላቸዋለሁ ነው ያለችው ልጅቷ። የተወሰነ ነገር ነው ይዛ የወጣችው ለጊዜው የምትለብሰው። ከዛ እንደዛ ካለቻት በኋላ ለምን እንደዚህ ታደርጊያለሽ? ከኔ ቤት መስራት የማትፈልጊ ከሆነ ቢሮ ውሰጂ ማለት እየቻልሽ እንዴት እንደዚህ ታደርጊያለሽ? ከአንቺ በፊት የመጣችው 4 ዓመቷ እንድትጨርስ ነው። እኛ እኮ ጥሩ ባንሆን ኑሮ አትቀመጥም ነበር። ምን አድርገሽ ነው? ምን አድርገንሽ ነው? ምን አስቀይመንሽ ነው? ከእሷ ጋር ተጣልተሽ ነው ብላ ብዙ ነገር አዋጣቻት ማለት ነው። ማን? መዳሟ ማለት ነው። ኧረ እኔ ከእሷ ጋር አልተጣላሁም፣ ምንም ነገር አላልኩም፣ ምንም ነገር አላልኩም ትልና ከዛ በኋላ ግቢ ብለው ከቤት አስገባት። ደስ የሚለው ነገር እኔ ያስደሳኝ ሹፌሩ አልመጣም። አሁንም ቢሆን በኋላ ሲደውልላት ያው ግርግር ተፈጠረ ምናምን ስልኳም ትዝ አላላትም። ተወቹ ከእነሱ ጋር መጫጫ ጀመረች። ልጅቱ ግቢ ተባለች፣ ገባች። በበነገተው ሴትዋ ቢሮ ይዛት ሄደች ማለት ነው። ቢሮ ይዛት ከሄደች በኋላ ያው ተናገረች ማለት ነው። መዳሟ የነገረችኝ ሰራተኛ ነች ልጠፋ እንደሆነ ስነግረኝ እኔ ደግሞ ልጄን ጠብቃት አልኩ። ልጄም ደግሞ ጠብቆ ያዛትና እንደዚህ ስለሆነ ከቤቴ እንድሰራ አልፈልግም ብዬ አምጥቻታለሁ ብላ ቢሮ ወሰደቻት። ደስ የሚለው ነገር ቢሮ በሄደች በሶስተኛው ቀንም ተመልሳ ሌላ ስራ ገባች። ቦልካም አላሳፈረቻትም፣ ምንም ነገር አላደረገችባትም። የሀገሯ ልጅ አሳልፋ ብትሰጣትም ግን መዳሟ ከእኔ ቤት መስራት አትችልም ብላ ወደ ቢሮ መለሰቻት እና አሁንም ስራ ገብታለች። አልሐምዱሊላ። ጠፋችብኝ ብዬ እኔ ስጨነቅ በመጨረሻም እንደዚሁ ነው ብላ አለችኝ እላችኋለሁ። እና የሀገሬ ልጆች ልጠፉ ስትፈልጉ እውነቴን ነው የምላችሁ የራሳችሁ የእናታችሁ ልጅ ካልሆነ ለማንም አታዋዩ። እሺ፣ ለማንም አታዋዩ ስላችሁ ከምትሰሩበት ሰው ቤተሰብ ያለ ሰው ማለት ነው። ከዘመድ ቤትም የሚሰራ ይሁን ጭራሽ ደግሞ አብራት ለምትሰራው ጅልነቷን እዩት ማለት ነው። በጣም ጥሩ ልጅ እኮ ነች፣ ደግሞ በዲኗ ጠንካራ ነች እኮ ምንም ነገር እኮ ክፉ ነገር አይወጣትም አለች ማለት ነው ይችኛዋ። ለዚያም ነው የነገርኳት አለች። ግን ላወላ እና እንደዚህ አድርጋ በእሷ ቤት ጉድ ልታረጋት ነበር። አልሐምዱሊላ ሹፌሩም ሳይመጣ ሳይያዝ ቀረ። ልጅቷም ተረፈች። እና ሰው አትመኑ ነው የዛሬ።